የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ እነሆ የዕለቱ ዜናዎች መደመጥ ጀምረዋል። ከዜናዎቹ ጋር በቃሉ አላምራው ነኝ። በቅድሚያ አርዕስተ ዜናዎቹ ላስደምጣችሁ። በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። በተለይም በተለያዩ የጎንደርና የጎጃም አካባቢዎች ከባድ የተባለ ውጊያ እየተካሄደ ሲሆን ትላንት ውጊያ የጀመረባቸው አካባቢዎች ጨምሮ ሌሎች አዳዲስ ቦታዎች በከባድ መሳሪያ የታገዘው ይህ ሰፊ ውጊያም ተቀስቅሷል። ተጨማሪ አለን። ኢትዮጵያ ጦሯን በጁባላንድ አላስፈላጊ በሆነ መልኩ እያንቀሳቀሰች ነው ስትል ሶማሊያ በግልጽ ከሰሰች። አገዛዙ በተለይም በጁባላንድና ሌሎች አካባቢዎች ላይ የአሁኑ ሰዓት የሶማሊያን ነጻነት በሚጋፋ መልኩ እየተንቀሳቀሰ ይገኛል። ወታደራዊ ኃይሎችም በአካባቢው ታጣቂዎች ተመልሰዋል ተብሏል። በዚህም ላይ ተጨማሪ አለን። በትግራይ ክልል ሰላማዊ ሰልፍ ለማድረግ የጠየቀው የነ ዶክተር ደብረጽዮን የህወሓት ቡድን ሰልፍ ማድረግን ተከለከለ። በክልሉ የህወሓት ስልጣን ሽኩቻ እስከ ታችኛው መዋቅር የደረሰ በመሆኑም የነጌታቸው ረዳ ቡድንን ለማውገዝ በሚል በነ ዶክተር ደብረጽዮን የተጠራው ሰልፍ ተከልክሏል። በሌላ በኩል ጠቅላይ ሚኒስትሩም የዶክተር ደብረጽዮን ቡድን ጥያቄ ውድቅ ማድረጋቸው ሰምቷል። በዚህም ላይ ዝርዝር አለን። የቀድሞ የእስራኤል የስለላ ድርጅት ኃላፊ ያጋለጧቸው ሚስጥሮች ዓለምን እያነጋገረ ነው። በተለይም በጠቅላይ ሚኒስትር ኔታንያሁ የተሰጧቸው ሚስጥራዊ ትዕዛዞችን በተመለከተ ለተለያዩ ሚዲያዎች ኃላፊ የተናገሩበት ጉዳይ ዓለምን እያነጋገረ ነው። እኛም በዝርዝር እንመለከተዋለን። ተመልካቾች ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ ዛሬም ተጠናክሮ መቀጠሉ ታውቋል። በተለይም በተለያዩ የጎንደርና የጎጃም አካባቢዎች ከባድ የተባለው ውጊያ እየተካሄደ ሲሆን ትላንት ውጊያ የጀመረባቸው አካባቢዎች ጨምሮ ሌሎች አዳዲስ ቦታዎች ላይ ነው ውጊያው እየተካሄደ ያለው። በማዕከላዊና በደቡብ ጎንደር ዛሬ ውጊያ ከተደረገባቸው አካባቢዎች መካከል አለፋና ሊቦ ከምከም ወረዳዎች ዋናዎቹ ናቸው። በአለፋ ወረዳ ፋኖ ወደ አጸደ ማርያም ከተማ ዘልቆ መግባት በፈጸመው ጥቃት ከተማዋን ከአገዛዙ ሰራዊት ማስለቀቅ እንደቻለ ነዋሪዎች ነግረውናል። ከጎንደር ወደ ባህር ዳር ባለው መንገድ አዲስ ዘመን አካባቢ ከጣራ ገዳም እስከ አርኖ ጋርኖ ውጊያ እየተካሄደ ነው። ይህ ውጊያ የተጀመረው ትላንት ሲሆን በዛሬው ዕለትም ተጠናክሮ ሲካሄድ መዋሉን ነዋሪዎች ነግረውናል። ይህን ከባድ ውጊያ ተከትሎም ከባህር ዳር ወደ ጎንደር የሚደረገው የየብስ ትራንስፖርት እንቅስቃሴም ተስተጓጉሏል ሲሉ የመረጃ ምንጮቻችን ተናግረዋል። በተመሳሳይ በጎጃም ቀጠናም ከሰሞኑ እየተደረገ ያለው ውጊያም በተለያዩ አካባቢዎች ቀጥሎ ያለ ሲሆን አገዛዙ አለኝ የሚለው ሁሉንም አይነት የጦር መሳሪያ ሲጠቀም ተስተውሏል። በምዕራብ ጎጃም ቋሪት፣ በምስራቅ ጎጃም ደባይ ጥላት ግን ጎንቻም፣ እነማይ፣ መርጦ ለማርያምና ቢቡኝ አካባቢዎች ከባድ ውጊያ ሲደረግ ውሏል። ታዲያ በዚህ ውጊያ እና በአካባቢው አገዛዙ በተደጋጋሚ የድሮንና የከባድ መሳሪያ ጥቃት ፈጽሟል። በዚህም ቁጥራቸው ሙሉ ያልታወቁ ንጹሐን ተጠቂ መሆናቸውን ነዋሪዎች ነግረውናል። ከትላንት ጀምሮ የብልጽግና አገዛዝ ሰራዊት ወደ ቋሪት በሁለት አቅጣጫ ማለትም ከጅጋ ወደ ቋሪትና ከአዴት ወደ ቋሪት ለመግባት በከባድ መሳሪያ ታግዞ ጥቃት ከፍቷል። ምንም እንኳን በፋኖ ኃይሎች ከባድ አጸፋ የተሰጠ ቢሆንም በእውር ድንብር የሚተኮሰው ከባድ መሳሪያ ግን ንጹሐንንና እንስሳትን እየጨፈጨፈ ይገኛል ሲሉ ነዋሪዎች ማኝነታቸውን ተናግረዋል። በተለይም ከአዴት የተንቀሳቀሰው የአገዛዙ ሰራዊት ብር አዳማ በተባለች ታዳጊ ከተማ በንጹሐን ንብረት ላይ ከባድ ጉዳት አድርሷል ተብሏል። በምስራቅ ጎጃም ዞን ቆል፣ ገንቦሬ፣ ድቦ፣ ወርያ፣ ጨሞም፣ ደርጅ፣ ቢቡኝ፣ አልማ፣ እነማይ፣ ወይራ እንዲሁም ቆይ ውጊያ ሲደረግባቸው አለ ሲሆን በተለይም በቆይና አብራና ቢቸና መንግስት ዙሪያውን የድሮን ጥቃት ሲፈጽሞ የአርሶ አደሮችን ቤት እንዳቃጠለና ሰዎችንም እንደገደለ ነዋሪዎች ተናግረዋል። በቢቡኝ ወረዳ በተለይም ዋብር አካባቢ ተደጋጋሚ የድሮን ቅኝት እየተደረገ ስለሆነ ጥንቃቄ ያስፈልጋል ሲሉም የአካባቢው የመረጃ ምንጮቻችን ነግረውናል። በዚህ አካባቢ በተካሄደው በተለይም ደግሞ በእነማይና በተለያዩ ቦታዎች የተካሄዱት ውጊያዎች በአሁኑ ሰዓት ንጹሐንን በመንግስት አገዛዞች እንዲጠቁ አድርጓቸዋል ነው የተባለው። በሌላ በኩል አገዛዙ በሚፈጽመው የድሮንና የከባድ መሳሪያ ጥቃት የህፃናትና የአዛውንቶች ጥቃት ቀጥሏል። በሰሜን ወሎ አገዛዙ በገበሬዎች ላይ የፈጸመው ጥቃት መኪና አሳፍረው ከገበያ የሚመለሱ 50 ገበሬዎችን ገድሏል። ከሰሞኑ በተካሄደው የሸዋሮቢት ውጊያ ላይም ደግሞ አገዛዙ በፈጸመው የከባድ መሳሪያ ጥቃት በመኖሪያ ቤት ውስጥ ያሉ ህጻናትን ገድሏል። በዚሁ በሰሜን ሸዋ ዞን ሸዋሮቢት ከተማ ሐሙስ ህዳር 26 ቀን 2017 ዓ.ም በመንግስት ኃይሎችና በፋኖ ኃይሎች መካከል በተደረገ ውጊያ የአራት ወር ጨቅላ ህፃን ሲገደል ሌሎች በርካታ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። ነዋሪዎች በአካባቢ የሚንቀሳቀሱ የፋኖ ኃይሎች ወደ ከተማዋ በመግባት በአገዛዙ ጦር ላይ ውጊያ መክፈታቸውን ሰምተዋል። አይን አለም የተባሉ የአካባቢው ነዋሪ ጊዮርጊስ ሰፈር የሚገኝ መኖሪያ ቤት በከባድ መሳሪያ ተመትቶ አንዲት የ4 ወር ህፃን ስትሞት እናቷም ክፉኛ ቁስሏል ብለዋል። ህፃኗን የቀበርነው እናቷ ሆስፒታል በገባችበት ወቅት ነው። ወላጅ አባቷም ቀላል የተባለ ጉዳት አስተናግዷል ይላሉ። በተመሳሳይ በዚሁ በሸዋሮቢት በመኖሪያ ቤት ላይ በተፈጸመ ጥቃት አራት የአንድ ቤተሰብ ልጆች መጠቃታቸው ሰምቷል። አገዛዙ በጭካኔ የሚጥላቸው ከባድ መሳሪያዎችና በከተሞችና በመኖሪያ ቤቶች ላይ የሚተኩሳቸው እነዚህ ከባድ መሳሪያዎች በርካታ ሲቪሊያን ዜጎችን እየጎዱ ይገኛሉ። ኢትዮጵያ ጦሯን በጁባላንድ አላስፈላጊ በሆነ መልኩ እያንቀሳቀሰች ነው ስትል ሶማሊያ ከሰሰች። የኢትዮጵያ ጦር ከዳሎ ተነስቶ ወደ ቡሎ ሀዋ ተንቀሳቅሶ የነበረ ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴ ሊገታ ችሏል ሲል የሶማሊያ መንግስት ይፋ አድርጓል። የሶማሊያ መንግስት በማስታወቂያም የባህልና ቱሪዝም ሚኒስቴሩ በኩል ትላንት ህዳር 27 ቀን 2017 ዓ.ም ባወጣው መግለጫ ኢትዮጵያ በሶማሊያ የጁባላንድ አስተዳደር አካል በሆነች የጌዶ ክልል ከአካባቢው ነዋሪዎች ፍላጎት ውጭ አላስፈላጊ እንቅስቃሴ እያደረገች ነው፣ ይህንንም በጽኑ እናወግዛለን ብሏል። መግለጫው አክሎም ኢትዮጵያ ሉዓላዊነቴን በመጣስ በውስጥ ጉዳይ ላይ ጣልቃ እየገባች ነው ሲል ከሷል። ሶማሊያ ምንጊዜም ለመልካም ጉርብትና በሰላም አብሮ ለመኖር ዝግጁ ናት ያለው መግለጫው፣ ነገር ግን የአዲስ አበባ መንግስት የሶማሊያ ሉዓላዊነት የሚጥስ እርምጃ በመፈጸም በቀጠናው ግጭት ለመፍጠር እየሰራ ነው ሲል ተችቷል። ዓለም አቀፉ ማህበረሰብ ከሁሉም በላይ ደግሞም የተባበሩት መንግስታት ድርጅትና የአፍሪካ ህብረት የኢትዮጵያን ተግባር ማውገዝ አለባቸው፣ ምክንያቱ ደግሞ የቀጠናውና የዓለምን ሰላም ይጎዳል ሲል ከሷል። አገዛዙ የወደብ ፍላጎቱን ለማርካት በሚል በሶማሌ ህዝብና በሶማሊያ መካከል የፈጠረውን ልዩነት ተከትሎ በተለያዩ የሶማሊያ ግዛቶች አሁንም ወታደራዊ እንቅስቃሴ እያደረገ ይገኛል። የኢትዮጵያ ጦር ከሶማሊያ እንዲወጣ የአንድ ወር ጊዜ ብቻ ቢሰጠውም አዳዲስ ወታደሮች በአብይ አህመድና በብርሃኑ ጁላ ስምሪት እየገቡ ይገኛሉ ነው የተባለው። ይህን ተከትሎም ሶማሊያ በኢትዮጵያ ላይ የተለያዩ ሀገራትን በመጋበዝ ወታደራዊ እንቅስቃሴዎችን ለማድረግ የተዘጋጀች እንደሆነ ሲዘገብ ቆይቷል። በትግራይ ክልል ሰልፍ ለማድረግ የጠየቀው የነደብረ ጽዮን የህወሓት ቡድን ሰልፍ ማድረግን ተከለከለ። በክልሉ የህወሓት የስልጣን ሽኩቻ እስከ ታችኛው መዋቅር የደረሰ በመሆኑ የነጌታቸው ረዳ ቡድን ለማውገዝ በሚል በነ ዶክተር ደብረጽዮን ቡድን የተጠራው ሰልፍ ተከልክሏል። በሌላ በኩል ጠቅላይ ሚኒስትር አብይ የደብረጽዮን ጥያቄ ውድቅ ማድረጋቸው እያነጋገረ ነው። ሰላማዊ ሰልፉ የጊዜያዊ አስተዳደሩን የክልልና የዞን እንዲሁም ለወረዳና የከተማ ምክር ቤቶችን እያፈረሰ ስልጣን እያበላሸ ነው፣ ከህዝብ ጥቅም በተቃራኒ እየሄደ ነው በሚል የህወሓት ቡድን በሌላኛው የህወሓት ቡድን ላይ የጠራው ነበረ። ነገር ግን ሰልፉን ለማድረግ የጠራው የነ ዶክተር ደብረጽዮን ቡድን ሰልፉን በሚፈቅደውና ጊዜያዊ አስተዳደር መንግስትን በመሰረተው የነጌታቸው ረዳ ቡድን ተከልክሏል። በተደጋጋሚ የተፈጠረው የፖለቲካ ሽኩቻ መፍትሄ ፍለጋም አራት ኪሎ ድረስ ህወሓትን አዝልቆታል። በዘለቀው ውዝግብ ውስጥም የሚገኙት የህወሓት አመራሮች አዲስ አበባ ውስጥ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ከፍተኛ ባለስልጣናት ጋር በትግራይ ውስጥ ስላለው አጠቃላይ ሁኔታ ውይይት አድርገው ደብረጽዮን ገብረ ሚካኤልና ቡድናቸው ያቀረበው ጥያቄ ውድቅ ማድረጉን የአብይ አህመድ አገዛዝ ይፋ አድርጓል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው መካከል ካለፈው ዓመት አጋማሽ ወዲህ የተከሰተው ግልጽ አለመግባባት አሁንም ቀጥሎ ሁለቱ ወገኖች እየተካሰሱ ይገኛሉ። ባለፈው ሐሙስ ህዳር 26 2017 ዓ.ም አዲስ አበባ በጠቅላይ ሚኒስትር ጽሕፈት ቤት ውስጥ በተካሄደው ውይይት በክልሉ የጸጥታና የፖለቲካ ጉዳዮች ላይ ውይይት መደረጉን መንግስታዊ መገናኛ ብዙሃን የዘገቡ ቢሆንም የሁለቱ ወገኖች መካሰስ በዚህ ስብሰባ ላይ መከሰቱን ስማቸውን መጥቀስ ያልፈለጉ ውይይቱን በቅርበት እየተከታተሉ ታማኝ ምንጭ ለቢቢሲ ተናግረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱ በክልሉ የጸጥታና የፖለቲካ ችግሮችን በጋራ መፍታት በሚቻልባቸው ሁኔታዎች ላይ ነው ሲሆን የዚህም አስተዳደሩ ፕሬዚዳንት ከስልጣን እንዲነሱም ጥያቄ መነሳቱን ተነግሯል። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዚዳንቱ ጌታቸው ረዳ ምክንያት መሆናቸውን የጠቀሰ ሲሆን ጌታቸው ተነስቶ ምክትሉ ጀነራል ታደሰ ወረደ ቦታው እንዲይዙ ሀሳብ ማቅረባቸውን ጉዳዩ በቅርበት የተከታተሉ ተሳታፊ ተናግረዋል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ስራውን በተገቢ መንገድ እንዳያከናውኑ በማድረግ ደብረ ጽዮንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ በተለይም በደብረ ጽዮን የምትመሩ ናችሁ በማለት ምላሽ ሰጡት ጌታቸው ረዳም በጦርነቱ የተፈናቀሉ ሰዎችን ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሰዋቸዋል ነው የተባለው። በድርጅቱ አባላትና አመራሮች እንዲሁም በምርጫ ቦርድ እውቅና ያላገኘው የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎች ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረ ጽዮን የሚመሩት ቡድን በጊዜያዊ አስተዳደሩ መሪዎች ላይ የስልጣን ጥያቄ ሲያነሳ ቆይቷል።
አቶ ጌታቸው ግን የጊዜያዊ አስተዳደሩ ፕሬዚዳንት ቦታን የያዙ በህወሓት ውክልናቸው ነው በሚል ከኃላፊነታቸው እንዲነሱ የቀረበባቸውን ጉዳይ ውድቅ ሲያደርጉ ቆይተዋል። ይህንንም የፌዴራል መንግስቱ ሲጠይቁ ነበር ተብሏል። እነ ዶክተር ደብረጽዮን ገብረ ሚካኤል አሁን ውዝግቡ እየተባባሰ ባለበት ጊዜም ችግሮችን ለመፍታት ከጠቅላይ ሚኒስትሩ ጋር በተደረገው ስብሰባ ደብረጽዮን ይህን ጥያቄ አንስተዋል ነው የተባለው። ደብረጽዮን አቶ ጌታቸው ከጊዜያዊ መስተዳድሩ ጋር መሪነታቸው ተነስተው በቦታው ጀነራል ታደሰ እንዲተኩ ያቀረቡትን ሀሳብ ግን አብይ አህመድ ሳይቀበሉ ቀርተዋል ነው የተባለው። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችሁ ነው በማለት ህዝቡን ግራ እያጋባችሁ ነው በማለት የደብረ ጽዮንን ቡድን የወቀሱ ጠቅላይ ሚኒስትሩም በስመ ምክር ቤት በሚል ህዝቡን እየረበሻችሁ ትገኛላችሁ ሲሉ ወቅሰዋቸዋል ተብሏል። በተለይም ደግሞ ጠቅላይ ሚኒስትሩ መንግስታቸውም የጊዜያዊ አስተዳደሩን ሙሉ ለሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪደረግ ድረስ የሚጠበቅበትን እያከናወነ እንደሚቆይ አሳውቀዋል ተብሏል። በዚህ ጉዳይ ላይ እነ ዶክተር ደብረጽዮን ገብረ ሚካኤል ሳይስማሙ የወጡ ሲሆን ተቃውሟቸውን ለመቀጠል በመቀሌም በአጠቃላይ ህዝቡን የሚያንቀሳቀስ ሰላማዊ ሰልፍ ጥሪ ቢያደርጉም ሰልፉ ተከልክሏል ተብሏል። በዚህ ጉዳይ ላይ እስካሁን አዲስ የተባለ ነገር የለም። የቀድሞው የእስራኤል የስለላ ድርጅት ኃላፊ ያጋለጧቸው ሚስጥሮች ዓለምን እያነጋገረ ነው። ጠቅላይ ሚኒስትሩ የሀገሪቱን የስለላና የመከላከያ ኃላፊዎች በድብቅ ያሰልሉ ነበር መባሉ ጭምር አነጋጋሪ ሆኗል። ጽሕፈት ቤታቸው ባወጣው መግለጫ ጠቅላይ ሚኒስትሩ ሚስጥራዊ ዘመቻዎችና ደህንነትን ለማስጠበቅ በወሰዱት እርምጃ የማንንም መብት አልጣሰም ቢልም የቀድሞ የደህንነት ኃላፊ ግን ለዓለም ይፋ ያደረጉት ጉዳይ እያነጋገረ ነው። ከ2011 እስከ 2016 የእስራኤል የሀገር ውስጥ ደህንነት መስሪያ ቤት ኃላፊ የነበሩት ቪን ቤት ዩራኒም ኮሆን ጠቅላይ ሚኒስትሩም ቤንያሚን ኔታንያሁ በሀገራቸው ከፍተኛ ባለስልጣናት ላይ የሚያሳልፏቸው ሚስጥራዊ ትዕዛዞች አጋልጠዋል። እስራኤልም በኢራን የኒውክሌር ማብላያ ጣቢያዎች ላይ ጥቃት ለመፈጸም አስባለች ተብሎ በሚነገርበት በዚህ ወቅት ጠቅላይ ሚኒስትሩ በካቢኔዎቻቸው ላይ እምነት እንዳልነበራቸው የቀድሞ ኃላፊ ተናግረዋል። የሀገር ውስጥ ደህንነት ኃላፊ የነበሩት ዩራም ኮሆን ከካን ሬሽት ቤት ሬዲዮ ጋራ በነበራቸው ቆይታም ጠቅላይ ሚኒስትሩ በተለይም በደህንነትና መከላከያ መስሪያ ቤት ኃላፊዎች ላይ ጥርጣሬ የነበራቸው በወቅቱ የእስራኤል የመከላከያ ኃይል ዋና አዛዥና የሞሳድ ዳይሬክተርን እንድሰልል ጠይቀውኝ ይህንን ማድረግ እንደማልችል ነግሬያቸዋለሁ ሲል ለዓለም ይፋ አድርጓል። ከኢራን ጥቃት ጋር በተያያዘ በኃላፊዎቹ ላይ ማንኛውንም የስለላ መሳሪያ በሚስጥር ጥቅም ላይ እንዲያውሉ ተጠይቀው እንደነበር የገለጹት የቀድሞ ዳይሬክተር ስለላው ማንንም ሰው የጥቃቱ እቅድ ለሚዲያዎች በሚስጥር አሳልፎ የሚሰጥ ከሆነ አስቀድሞ እርምጃ ለመውሰድ እንደሚያስችል ነግረውኛል ብለው ነበረ። ታይምስ ኦፍ እስራኤል እንደዘገበው ከሆነ ኔታንያሁ በወቅቱ የእስራኤል መከላከያ ኃይል ኃላፊ ቢን ጋንቴዝ እና የወቅቱ የሞሳድ ኃላፊ የነበሩትን ታሚር ፓርዶን ለመከታተል የፈለጉበት ምክንያት ሁለቱም የኢራን የኒውክሌር መርሃ ግብር ላይ ጥቃት ለመሰንዘር ከፍተኛ ምስጢራዊ እቅዶችን ያውቁ ስለነበር ነው ተብሏል። የቀድሞ የስለላ ሊቅ አክለውም የጥቅምት 7ቱ የሐማስ ጥቃት በመከላከያው ድክመት የተፈጠረ እንደሆነ ለማስመሰል የኔታንያሁ አስተዳደር ሰፊ የሚዲያ ዘመቻ ሲያደርግ እንደነበረ መታዘባቸውን ተናግረዋል። ጠቅላይ ሚኒስትር ኔታንያሁ የቀረበባቸው ውንጀላ ተከትሎ በሰጡት ምላሽ ኮሆን ትልቅ የስልጣንና የፖለቲካ ፍላጎት ያለው ሰው ነው። ይህንን ህልሙን ለማሳካት ሌላ ተጨማሪ ውሸትን የማያሽበት ምክንያት የለውም ሲሉም አስተባብለዋል። በተጨማሪም ጽሕፈት ቤታቸው ባወጣው መግለጫ ጠቅላይ ሚኒስትሩ እንደ ወሳኝ የመንግስት ሚስጥር ለመጠበቅ የህግ አማካሪዎቻቸውን ሀሳብ በመከተል በህጉ መሰረት እርምጃ ወስደዋል። በዚህም የማንን መብት አልጣሱም ብሏል። የቀድሞ የመከላከያ ኃላፊ ቤን ጋንቴዝ ከኮሆን ቃለመጠይቅ በኋላም በሰጡት ምላሽ በኔታንያሁ ድርጊት አልተገረምኩም፣ ምክንያቱም ጠቅላይ ሚኒስትሩ ሁልጊዜም አካባቢያቸው ላይ ላሉ ሰዎች መርዛማና አጠራጣሪ አመለካከት አላቸው ሲሉ ወንጅሏቸዋል። የቀድሞ የመከላከያ ኃላፊ የአሁኑ የናሽናል ዩኒቲ ፓርቲ መሪ ጋንቴዝ አክለውም የበሰሉ አሰራር እቅዶችን ወደ እርሱ ይዤ ስመጣ ሁሌም በጥርጣሬ ይመለከተኝ ነበር። ከእቅዱ ጀርባ የተደበቀ ነገር ይኖር ይሆን በሚል ለማጣራት ሙከራ ያደርጋል ሲሉ ወንጅሎታል። በእስራኤል ታሪክ ለመጀመሪያ ጊዜ በስልጣን ላይ በመቆየት የመጀመሪያ መሪ የሆኑት ኔታንያሁ ከ2009 እስከ 2021 ድጋሜ ደግሞ ከ22 ጀምሮ እስራኤልን እያስተዳደሩ ይገኛሉ። ታዲያ እስራኤል በመላው ዓለም በአሁኑ ሰዓት በጦረኛነቷ እያበበች ያለች ሀገር ብትሆንም አሁን ላይ ግን የእስራኤል አጠቃላይ መረጃዎች ለዓለም ይፋ እየሆኑ መሆናቸው አነጋጋሪነቱን ቀጥሏል። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።